ጣዖት አምላኪ ካህናት ጋር ግብ ግብ ውስጥ ገብቶ ነበረ። እናም እነርሱ መጀመሪያ እናቅርብ አሉ። ከዚያ መስዋዕቱን አቀረቡና ጸሎት ጀመሩ። ይቀልድባቸው ነበር ኤልያስ ምን እያለ፣ እንደው እስቲ ተኝቶ እንደሆነ አምላካችሁን ቀስቅሱት፣ እንደው ሩቅ አገር ሄዶ ከሆነ እንደው ባካችሁ ቀስቅሱት እያለ ይሳለቅባቸው ነበረ። ስለዚህ ምንም አልቀበል ሲሉ በአክዓብ ዘመነ መንግስት እሱ ደግሞ ለፈጣሪው ለእግዚአብሔር መስዋዕቱን አቀረበ። ይህን ጊዜ እሳት ከሰማይ ወረደና መስዋዕቱን በላለት። ወዲያውኑ ከ400 በላይ ካህናተ ጣዖት እነሱን ገደላቸው፣ ፈጃቸው ማለት ነው። በእስራኤል ምድር የእስራኤል አምላክ ልዑል እግዚአብሔር ከበረ፣ ጣዖት አፈረ። እዚህ ተራራ ላይ ነው ኤልያስ ሲመላለስ የነበረው። ኤልያስን አወቃችሁት አይደል? እስካሁን ሞትን ያልቀመሰ፣ በኋለኛው ዘመን አውሬው ተነስቶ 666 የምንለው ፀሐይን በቀኝ እጁ ጨረቃን በግራ እጁ ይዞ የሚመጣው ሲመጣ የተመረጡት እንኳን ስተው ሁሉ ለሱ በወደቀ ጊዜ እነዚህ ሞትን ያልቀመሱ የተሰወሩ ቅዱሳን በብሔረ ሕያዋን ያሉት ይመጡና እኛ የክርስቶስ ነን ብለው መስክረው ሞትን ይቀምሳሉ። ሞትን የማይቀምስ የለም። ለጊዜው ግን ሰው ምርጥ ዕቃ በተጠባባቂ እንደሚያስቀምጥ፣ ሀገር ምርጥ ጦር በተጠባባቂነት እንደሚያስቀምጥ እግዚአብሔር ምርጦቹን ሰውሮ አስቀምጧል ማለት ነው። ከነዚህ ምርጦች አንዱ ማን ነው? ኤልያስ ነብይ ነው። ስለዚህ ኤልያስ ደግሞ በእሳት ሰረገላ የሄደ ነው። በእሳት ሰረገላ ወደ ላይ የተነጠቀ ነው። አካሄዱን ከማን ጋር ስላደረገ? ከእግዚአብሔር ጋር ያደረገ ሰው ይህ ክብር ይሰጠዋል ማለት ነው። ኑሯችንን አካሄዳችንን ከእግዚአብሔር ጋር እግዚአብሔር ያድርግልን። አሁን ጸጥታ፣ ምንም አያስፈልግም። ነብዩ ኤልያስ ወደ ላይ ሲያርግ ለኤልሳ ለደቀ መዝሙሩ ምን ሰጥቶታል? ካባውን አውልቆ መጎናጸፊያውን አውልቆ ወርውሮለታል። መጎናጸፊያውን በለበሰ ባገኘ ጊዜ ኤልሳ ከሱ የበለጠ ተአምር መስራት ጀምሯል። ኤልሳ በመጎናጸፊያው ምን አድርጓል? ባህር ከፍሏል። ባህር ከፍሎ ሄዷል። ስለዚህ እንገባና አምላኬ ኤልያስን ለምነን፣ ነብዩ ኤልያስን ለምነን እግዚአብሔር አምላክ እኛንም ለክብር እንዲያበቃን ጸጋ መንፈስ ቅዱስ እንዲያሳድርብን።
ቅዱስ ኃያል ሕያው ክበር የምልበት ከኃጢአት የራቀ ሀኬት የሌለበት ምስጋናህን ብቻ የምናገርበት ምስጋናህን ብቻ የምናገርበት አንደበትን ስጠኝ ጌታዬ አንደበትን ስጠኝ አንደበትን ስጠኝ ጌታዬ አንደበትን ስጠኝ አንደበትን ስጠኝ ጌታዬ አንደበትን ስጠኝ አንደበትን ስጠኝ ጌታዬ አንደበትን ስጠኝ። ሕይወት የሆነውን ቃልህን ሰባኪ ገናናነትህን ክብርህን ተራኪ ለንስሐ ሕይወት በጎችህን ጠሪ እንደ ሐዋርያት ፍቅርህን መስካሪ እንደ ሐዋርያት ፍቅርህን መስካሪ አንደበትን ስጠኝ ጌታዬ።
ነገሥት ቀዳማዊ ምዕራፍ 20 እናነባለን። ለኢይዝራኤላዊውም ለናቡቴ በሰማርያ ንጉሥ በአክዓብ ቤት አጠገብ የወይን ቦታ ነበረው። አክዓብም ናቡቴን በቤቴ አቅራቢያ ነውና የአትክልት ቦታ አድርገው ዘንድ የወይን ቦታን ስጠኝ፣ ስለ እርሱም ከእርሱ የተሻለ የወይን ቦታ እሰጥሃለሁ፣ ወይም ብትወድ ግምቱን ገንዘብ እሰጥሃለሁ ብሎ ተናገረው። ናቡቴም አክዓብን የአባቶቼን ርስት እሰጥህ ዘንድ እግዚአብሔር ያርቅልኛል፣ ኢይዝራኤላዊውም ናቡቴ የአባቶቼን ርስት አልሰጥህም ብሎ ስለተናገረው አክዓብ ተቆጥቶ ተናዶ ወደ ቤቱ ገባ። በአልጋውም ላይ ተጋድሞ ፊቱን ተሸፋፈነ፣ እንጀራም አልበላም አለ። ሚስቱ ኤልዛቤት ወደ እርሱ መጥታ ልብህ የሚያዝነው እንጀራስ የማትበላው ለምንድን ነው ብላ ጠየቀችው። እርሱም ኢይዝራኤላዊውን ናቡቴን የወይንህን ቦታ በገንዘብ ስጠኝ፣ ወይም ብትወድ በፋንታው ሌላ ወይን ቦታ እሰጥሃለሁ ብዬ ተናገርኩት። እርሱ ግን የወይን ቦታዬን አልሰጥህም ብሎ ስለመለሰልኝ ነው አላት። ንጉሥ ነው እሱ፣ አስተዳዳሪ ነው፣ መሪ ነው። አንዱን ተራውን ኗሪ ነው ሄዶ የወይን ቦታው ስለሚያምር እባክህን የወይን ቦታ ስጠኝ ሲለው እምቢ ሲለው ተጠቅልሎ ተኛ። አሁን ሚስት ልትመክር ነው እንግዲህ። ምን ሆነ ነው ስትለው ባሏን አይ እንዲህ ብዬው እምቢ አለኝ፣ ሌላ ምትክ ቦታም ልስጥ ብለው የአባቶቼን ርስት አልተውልህም አለኝ አላት ለሚስቱ። ሚስቱ ኤልዛቤልም አንተ አሁን የእስራኤል መንግስትን ትገዛለህ? በእውነት አንተ አሁን የእስራኤልን መንግስት ትገዛለህ? ተነሳ፣ እንጀራም ብላ፣ ልብህም ደስ ይበላት፣ የኢይዝራኤላዊውን የናቡቴን የወይን ቦታ አሰጥሃለሁ አለችው። በአክዓብ ስም ደብዳቤ ጻፈች፣ በንጉሡ ስም በማኅተሙም አተመችው። በከተማ ወደ ነበሩትና ከናቡቴም ጋር ወደ ተቀመጡት ሽማግሌዎችና ከበርቴዎች ደብዳቤ ላከች። ደብዳቤውም ስለ ጾም አዋጅ ንገሩ፣ ናቡቴንም በሕዝብ ፊት አስቀምጡት፣ ሁለትም ምናምንቴ ሰዎች በፊቱ አስቀምጡና እግዚአብሔርና ንጉሡን ሰድቧል ብለው ይመስክሩበት፣ አውጥታችሁም እስኪሞት ድረስ ውገሩት ብላ ጻፈች። ናቡቴ አንድ ቃል ነው የተናገረው፣ የአባቶቼን ርስት አልሰጥም። በሉ እስቲ ይህን ቃል አንድ ላይ፣ የአባቶቼን ርስት አልሰጥም በማለቱ ናቡቴ አክዓብ ስላለቀሰ ሚስቱ መከረችና ምን አለችው? እንዲመጣ አዘዘች። ናቡቴ የሚያውቀው ነገር የለም። መጣ። ሁለት ምናምንቴ፣ ሐሰት መስካሪ ሁልጊዜ ምናምንቴ ነው የሚባለው። ምናምንቴ፣ ሁለት ሐሰት የሚመሰክሩ፣ ክስ የሚፈበርኩ፣ ክስ የሚያመርቱ ሁለት ሰዎች በውሸት የሚመሰክሩ ተደረገ። መጣ። ናቡቴ ከሳሾች ፊት ቀረበ። የወይን ቦታውን የአባቱን ርስት አልሰጥም ስላለ እግዚአብሔርን ተሳድቧል ተብሎ ናቡቴ ተፈረደበት። ምስክር ቀረበበት፣ ተወገረ፣ ተገደለ። ደሙ በከንቱ ፈሰሰ። ብዙዎቻችን እንዲህ አይነት ነገር ገጥሞናል አይደል? እንዲህ አይነት ነገር በማናውቀው ነገር ብዙ ነገር የገጠመ ሰዎች። አሁን ከዚህ በኋላ ነው እንግዲህ ኤልዛቤልም ናቡቴ ተወግሮ ሞተ ብለው ላኩ። ኤልዛቤልም ናቡቴ ተወግሮ እንደሞተ በሰማች ጊዜ ኤልዛቤል አክዓብን ናቡቴ ሞቷል እንጂ በሕይወት አይደለምና በገንዘብ ይሰጥህ ዘንድ እምቢ ያለውን የኢይዝራኤልን የናቡቴን የወይን ቦታ ተነስተህ ውረስ አለችው። አክዓብም ናቡቴ እንደሞተ በሰማ ጊዜ ይወርስ ዘንድ ወደ ኢይዝራኤል ወደ ናቡቴ ወይን ቦታ ሊወርድ ተነሳ። የእግዚአብሔር ቃል ወደ ቴስብያዊ ወደ ኤልያስ እንዲህ ሲል መጣ። ተነስተህ በሰማርያ የሚኖር የእስራኤልን ንጉሥ አክዓብን ትገናኝ ዘንድ ውረድ፣ እነሆ ይወርሰው ዘንድ በወረደበት በናቡቴ የወይን ቦታ ውስጥ አለ። አንተም ደግሞ እግዚአብሔር እንዲህ ይላል፣ ገድለህ ወረስኸውን ብለህ ንገረው። ደግሞም እግዚአብሔር እንዲህ ይላል፣ ውሾች የናቡቴን ደም በላሱበት ስፍራ ያንተን ደም ደግሞ ውሾች ይልሱታል ብለህ ንገራት። ናቡቴ ሲገደል ኤልያስ አልነበረም፣ እግዚአብሔር ግን ነበር። የትም ሆነን ኃጢአት ብንሰራ ማን አለ? ማን ያየናል? ሀገር ቀይረን ዝሙት ብንሰራ፣ ከምድር ውስጥ ብንሰራ፣ በኩለ ሌሊት ብንሰራ ማን አለ? እግዚአብሔር። እንግዲህ ይህ እያለ የኤልያስ ታሪክ ይቀጥላል፣ ሰፊ ነው። ኤልያስ ከዚያ በኋላ ለማሳጠር ያህል መጥቶ እዚች ዋሻ ውስጥ ተቀመጠ። ምድርና ሰማይን 3 ዓመት ከ6 ወር አካባቢ ጠል እንዳይሰጥ፣ ዝናብ እንዳይወርድ፣ ምድር እህል እንዳታበቅል አድርጎ ከእስራኤል ምድር ዘር እንዲጠፋ ሰማይን የለጎመ ኤልያስ። ሰማይን ለጎመ፣ ምድርን ለጎመ። እሱ በኋላ ላይ ተራበ። ለእሱ የሚያመጡ ቁራዎች ነበሩ። ከንጉሱ ግቢ ከታረደው እያመጡ የሚያበሉት ነበረ። እሱንም መብላት አቃተው። እግዚአብሔር እሱንም አስራበው ማለት። ከዚያ በኋላ ነው እዚህ ዋሻ ውስጥ መጥቶ ተቀምጦ ጸልዮ ከዚያ በኋላ እንደገና እንትን ያለው እና እግዚአብሔር አምላካችን የተመሰገነ ይሁን። በረከቱ የነቢዩ ኤልያስ በረከቱ ይደርብን። እግዚአብሔር ከኛ ጋር ይሁን።
የኤልያስ ዋሻ የምትባላችን ናት። ለጸሎት እንነሳ።
አቡነ ዘበሰማያት እንበል።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ማርያም ሆይ በመልአኩ በቅዱስ ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን
ኃጢአተ ኩሉ ኩኑ ዘዋኑ ጽዋነ ረሰነ ረሰን ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ 12 እንበል። እግዚኦ መሐረነ፣ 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 እግዚኦ መሐረነ ክርስቶስ። በእንተ ማርያም 12። በእንተ ማርያም፣ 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 በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም። በሀልዎ በነቢብ በገቢር ተጽሕፈ እስከ ፀጉር ስና በድፍረትና በስህተት የመጣ ኃጢአታችን ሁሉ እግዚአብሔር ይፍታ።
ኃያል መስተጋድል ጊዮርጊስ ኃያል ኃያል መስተጋድል ገባሬ ተአምር ገባሬ ተአምር ኮከበ ክብር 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 ጊዮርጊስ ኃያል ኃያል መስተጋድል ጊዮርጊስ ኃያል ኃያል መስተጋድል ገባሬ ተአምር ገባሬ
እኔስ ጊዮርጊስን ወደዋለሁ፣ እኔስ ጊዮርጊስን ወደዋለሁ፣ እየሄዳችሁ ወደዋለሁ፣ ወደዋለሁ፣ ጊዮርጊስን ወደዋለሁ፣ አማላጄ እለዋለሁ፣ ሰማዕቱ እለዋለሁ፣ እኔ ሰማዕቱን ወደዋለሁ። እኛም እንዳንተ እንወደዋለን በሉኝ። እኔ ሰማዕቱን ወደዋለሁ፣ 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 ጊዮርጊስን እለዋለሁ፣ ልዳው እለዋለሁ፣ እየመጣችሁ ቤሩት እለዋለሁ፣ ልዳው እለዋለሁ። ሲያበራ ተመልከቱ፣ ሲያበራ ተመልከቱ፣ እንጂ እዛ ጋር ተመልከቱ፣ ተመልከቱ፣ ጊዮርጊስ ሰማዕቱ፣ ጊዮርጊስ ሰማዕቱ፣ እኔስ ለአምላኬ ስራ አለብኝ፣ እኔስ ለአምላኬ ስራ አለብኝ፣ ስራ አለብኝ፣ ስራ አለብኝ። ጊዮርጊስ ተልኮብኝ ሰማዕቱ ተልኮብኝ እኔ ሰማዕቱን ወደዋለሁ። እኛም እኔ ሰማዕቱን ወደዋለሁ፣ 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 አማላጄ እለዋለሁ፣ አማላጄ እለዋለሁ፣ እለዋለሁ፣ ጊዮርጊስ እለዋለሁ፣ አማላጄ እለዋለሁ፣ ያድዋው ባለድል እለዋለሁ፣ የኢትዮጵያ ጎበዝ ነህ እለዋለሁ። እዮ ሲያበራ ተመልከቱ፣ እዮ ሲያበራ ተመልከቱ፣ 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 ጊዮርጊስ ሰማዕቱ የኢትዮጵያ ነው ገበዙ፣ ተመልከቱ፣ እዮብ ሲያበራ ተመልከቱ፣ ተመልከቱ፣ ተመልከቱ ጊዮርጊስ ሰማዕቱ፣ እስጢፋኖስ ሰማዕቱ፣ ቅዱስ ቂርቆስ ሰማዕቱ። ማርያምን ወዳታለሁ፣ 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 እናቴ ነሽ እላታለሁ፣ አማላጄ እላታለሁ፣ እኔስ ለአምላኬ ስራ አለብኝ፣ እኔስ ለድንግል ስራ አለብኝ፣ ስራ አለብኝ፣ ስራ አለብኝ። ጊዮርጊስ ተልኮብህ እመቤቴ ተልኮብህ በድንግል ተልኮብህ ዓይን ያለማየ እግሬ ደርሶ፣ ዓይን ያለማየ እግሬ ደርሶ በል እስኪ። ቅዱስ ጊዮርጊስ እንግዲህ ካየሁ ልቤ ይርጋ፣ እንግዲህ ካየሁ ልቤ ይርጋ። ዓይን ያለማየ እግሬ ደርሶ፣ ዓይን ያለማየ እግሬ ደርሶ። የልዳው ሰማይ እንግዲህ ዲያብሎስ ምን ትበላ፣ እንግዲህ ዲያብሎስ አፈር ብላ። እንግዲህ ዲያብሎስ ምን ትሆን፣ እንግዲህ ዲያብሎስ ምን ትሆን። በል ማረኝና ልግባ አገሬ፣ በል ማረኝና ልግባ አገሬ። ጊዮርጊስ ሰማዕት የእምነት ገበሬ። በየመኪናችን እንዘምራለን።